ወተከሉሚሂ የተናገረውን በጠቅላላ ማጽደቅ ነው። አላሁ ስብሓነሁ ወተዓላ ይናገራል። ቢኩቱቢሂ በመጽሐፍቶቹ፣ የእሱ መጽሐፍቶች ጠቅላላ ተውራትም፣ ኢንጂልም፣ ዘቡርም፣ ሱሁፍ ኢብራሂም ወሱሁፍ ሙሳ፣ ቁርአንም ሁሉም እኛ የምናነባቸው ዛሬ ቁርአን አሁን እኛ እያነበብነው ነው አይደል? ሐርፉም ሁሉም ነገር የማን ነው? ከላሙ ረቢል ዓለሚን የዓለማቱ ጌታ የአላህ ከላም ነው። አህባሾች አላህ ይምራቸውና ዛሬ የሚነበበውን መኽሉቅ ይላሉ፣ ፍጡር ነው ይላሉ። ለምን ሲባሉ አንተ እኮ ነህ እያነበብከው ያለኸው ይላሉ። ጥሩ፣ እነሱ ከምን ተነስተው ነው ይሄንን ያሉት? ከቁርአን፣ ከሐዲት፣ ከሰለፎች አረዳድ አይደለም። ከስሜታቸው ተነስተው። ዲን በስሜት አይነዳም። ዲን እጅ መስጠት ነው የምንለው ለዚህ ነው። እመለሳለሁ ወደ አህባሾቹ። ዲን እጅ መስጠት እንደሆነ አንድ ምሳሌ ላምጣ። አላሁ ስብሓነሁ ወተዓላ لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله فيغفر لمن يشاء ويعذب من يشاء የሚለው ሲወርድ ሶሃባዎች ይላል አባ ሁረይራ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው ተንበረከኩ አለ። ትርጉሙን እንተርጉመውና ለምን እንደተንበረከኩ ይገባናል። لله ለአላህ እኮ ነው። ما في السماوات وما في الأرض በሰማያትም በምድርም ያለው እኮ ጠቅላላ ለአላህ ነው። وإن تبدوا ما في أنفسكم أو تخفوه በውስጣችሁ ያለውን ብታወጡትም ብትደብቁትም يحاسبكم به الله አላህ እኮ ይተሳሰባችኋል የሚለው አንቀጽ ሲወርድ ሶሃባዎች መጥተው በረኩ ይላል፣ ተንበረከኩ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ። የአላህ መልእክተኛ ሆይ እስከ ዛሬ እኮ እርሶ ዘንድ ሲወርድ የነበረው የቁርአን አንቀጽ ቀላል ቀላል ነው። ተጋደሉ፣ ጅሃድ አድርጉ፣ ሰላት ስገዱ፣ ጹሙ፣ ዘካ ስጡ። ቀጥተኛ ነው ትርጉሙ። ዛሬ ግን እማንችለው አንቀጽ በእርሶ ላይ ወረደ አሉ። እንዴት በውስጣችን ላለ ነገር እንጠየቃለን ነው ጥያቄው። አላወጡትም እኮ። በውስጣችሁ ያለውንም አላህ ይተሳሰባችኋል ሲባሉ የአላህ መልእክተኛ አስታራቂ ናቸው አይደሉም? ምን አሉ? أتريدون كما قال أهل الكتابين من قبلكم ከእናንተ በፊት እንደነበሩ የመጽሐፍቱ ባለቤት ሰዎች እንደነሱ መሆን ትፈልጋላችሁን? እነሱ ምን ብለው ነበር? سمعنا وعصينا ሰምተናል አንታዘዝም ብለው ነበር። بل قولوا ይልቁንም በሉ سمعنا وأطعنا غفرانك ربنا وإليك المصير። ሰምተናል ታዘናል፣ ጌታችን ሆይ ምህረትን ለግሰን የሚለውን በሉ አሏቸው አሉ። ይሄን ሲሉ ምን ወረደ? የሚቀጥለው አንቀጽ ምን ሆነ? آمن الرسول መልእክተኛው እኮ አመነ፣ بما أنزل إليه من ربه ከጌታው ወደሱ በተወረደው እኮ አምኗል። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። والمؤمنون ሲል ሶሃባዎችን አማኝ ብሎ ጠራቸው። ምን በማድረጋቸው? እላይ ላለው አንቀጽ እጅ ሰጡ። ከዛ አላህ ሻረው ሻረው። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا ብለው የለ ላይ ጋ አሉ እኳ غفرانك ربنا በሉ ብለዋቸው ነበር አሉ። وإليك المصير መመለሻችን እኮ ወደ አንተ ነው። አላህ ምን አለ? ተቀብያለሁ አለ። ከላይ ያለው እዚህ ተሻረ። ምን በማድረጋቸው? እጅ በመስጠታቸው። እንደነ አህባሽ ያሉት አይደለም መለኮታዊ ነገርን እያንዳንዱን ነገር በጭንቅላታቸው ነው የሚፈትሹት። እኛ እጅ የሰጠነው ሰዎች መልስ ልናመጣ ነው። ሱረቱ አተውባ ላይ وإن أحد من المشركين استجارك فأجره حتى يسمع كلام الله። የትኛውን ከላም አላህ? ነቢዩ የሚያነቡትን ሰለላሁ ዐለይሂ ወሰለም፣ አቡበክር የሚያነበውን፣ ዑመር የሚያነበውን፣ እሳቸው ዙሪያ ያሉት የሚያነቡት ከላም አላህ ተብሎ ይጠራል። አልሐምዱሊላሂ ረቢል ዓለሚን። ይሄ ምንድን ነው? ከላም አላህ ነው። እኔ ባነበው። አህባሾች ምን አሉ? በዚህ ዘመን የሚነበበው አሉ ፍጡሩ እንጂ ያላህ ቃል አይደለም አሉ። ለዚህ ነው እኛ አህባሽን፣ ሱፊን፣ እነዚህ መንገድ የሳቱ ሰዎችን ከስር ከመሰረት ምንታገላቸው። አላህ አንድ ነው ስንል ቃሉን ብናጸድቅም ማዕናውን አናጸድቅም። በዛቱ አንድ ዛት ምናምን የሚለው ቃል ውስጥ አንገባም ይላሉ። አላህ በዛቱ አንድ ነው ነው አይደለም?
ከላይ የለም ከታች የለም ይላሉ። ከቀኝ የለም ከግራ የለም ይላሉ። ከፊት የለም ከኋላ የለም ይላሉ። አላህ ማለት ነው። የትኛው አላህ? በጣም አዛኙ አላህ፣ እናንተን ልመራችሁ ነው የምፈልገው ያለው አላህ ቁርአንን ያውም ስለ ራሱ እንደዚህ ሚስጥር ሰምና ወርቅ ምናምን ያደርግብናል እንዴ? አልገባችሁ? በአማርኛ ሰምና ወርቅ የሚባል ነገር አለ። ይማርልኝ ብዬ ዋሸራ ሰድጄ ቀለም ገባው አሉኝ፣ እሳት ሆነ ልጄ አልኩኝ። ከዚህ ውስጥ 10%ኣችሁ አትረዱትም። አሁን የተናገርኩትን አይደለም 90%ኣችሁ ልትረዱት። ልብ በሉ። የጉራጌና የስልጤ ልጅ ስለሆናችሁ አይደለም፣ አብዛኛዎቻችሁ ኦሮሞዎች ስላላችሁ አይደለም። የአማራም ልጅ ቢሆን ቅኔ ካልተማረ ይሄ አይገባውም። ይማርልኝ ብዬ ዋሸራ ማለት የቦታ ስም ነው። ሰድጄ ማለት ልኬ ማለት ነው። ቀለም ገባው አሉኝ ማለት ቀለም ማለት እውቀት ማለት ነው አይደል? ቀለም ገባው አሉኝ እሳት ሆነ ልጄ፣ ሰምና ወርቅ የሚባል አለ አሉ። ምንድነው ሲባል ሰምና ወርቁ ልጄ እኮ እዛ ሄዶ አስተምራለሁ እማራለሁ ብሎ ጥይት በላው ማለት ነው አሉ። አሁን ይሄ ይገባችኋል እናንተ? አላህ ማለት ነው ስለ ራሱ በምንድን ነው የተናገረው? በአረብኛ ቋንቋ ለነማን? ለአረቦቹ ነው አይደለም? በማን አንደበት? እኚህ ንግግራቸው፣ ስራቸው፣ ሁለመናቸው የጠራና የሚገባ ነቢዩ ሰለላሁ ዐለይሂ ወሰለም ቢሊሳኒን አረቢይን ሙቢን፣ እሳቸው ዙሪያ የተሰበሰቡ ሶሃባዎች ቁርአን ያላህ ቃል መሆኑን አንድም ጥርጥር የለም። እኛ የምናነበው ነው እንዴ ወይንስ ያ ለውሀል ማህፉዝ ላይ ያለው ብለው አልተፈላሰፉ። አንተ የምታነበው መልእክት፣ ጅብሪል ይዞት የመጣው መልእክት መጀመሪያ ከሰው ልጆች ያረፈው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ነው። የነቢዩም መልእክት አይደለም፣ የጅብሪልም መልእክት አይደለም። የመልእክቱ ባለቤት ማን ነው? አላህ ነው። ይሄን ይዘን ነው ቁርአን ለፍዙም ሐርፉም የማን ቃል ነው የምንለው? የአላህ ቃል ነው የምንለው። እጅህን ለሸሪዓ ካልሰጠህ ጉድ ትሰራለህ። አህባሾች።